ሰሞኑ social media ው ላይ በስፋት ሲወራና መነጋገሪያ የሆነው የነበረው የተዋናይ የናታይ ጌታቸውና የህሊና ደረጀ በተለይ ደግሞ ሰይፉ ሾው ላይ ቀርቦ ሁላችንም እንደተመለከትነው ናታይ የታገቢኛለሽ ጥያቄ በይፋ ስጠይቃትና እንዲሁም እሷም ሀሳቡን ተቀብላ በቅርብ ጊዜ ድል ባለ ሰርግ በትዳር ሊጣመሩ እንደሆነ የሚያሳይ ፕሮግራም ከተለቀቀ በኋላ በሚያስገርም ሁኔታ ማለት ይቻላል በተለያዩ social media ዎች ላይ የናታይን ከቀድሞ ትዳሩና አሁን ከመሰረተው የፍቅር ህይወት ጋር በተያያዘ የተለያዩ አሳዛኝም አስገራሚ መረጃዎች ሲወጡ ተመልክተናል። አንዳንዶች ግን በእውነት ከእውነት የራቁና የሐሰት መረጃዎች ነበሩ። ከዚህ በፊትም እንደምታስተውሉት ናታይ ከአንዲት በውጭ ሀገር ከምትኖር ሴት ጋር በተያያዘ ብሬን ወስዷል በሚል ስሙ ጠፍቶ ሰይፉ ሾው ላይም ቀርቦ መረጃው ሐሰት እንደሆነ አረጋግጦ ነበር።
ስምህ የሆነ ሰው እሷን ሲያወራት ነበር፣ አንተ አይደለህም?
ነበረ። በእሷ አመለካከት አንድ ሰው ነበረ ድምፄንም የሚያስመስል።
በእርግጥ ውድ የሁሉ ሚዲያ አድማጭ ቤተሰቦቻችን የታዋቂ ሰዎች ህይወት ድብቅ የመሆን እድል የለውም። በዛሬው ፕሮግራማችን ላይ ግን ስለ አርቲስት ናታይ ጌታቸው ከቀድሞ ትዳሩ ጋር በተያያዘ እየተወራበት ያለው አሳዛኝ መረጃ ምን ያህል እውነት ነው የሚሉትንና ስለ ናታይ የማታውቋቸውን አስገራሚ እውነታዎችንና ሚስጥሮች ታደምጣላችሁ። ይደመጣል። በቅድሚያ ግን የእነዚህ ሁለት ጥንዶች ፊልም የሆነው ጥቁር አደይ የተሰኘውን ፊልም ምርቃት የሚያሳይ አጠር ያለ ቪዲዮ ተመልክተን እንመለስና ወደ ዋናው ፕሮግራማችን እንሻገራለን። በአዳማ ከተማ ተወልዶ ያደገው ናታይ ጌታቸው በአንድ ወቅት ሲናገር እንደ ሌሎቹ ብዙ አርቲስቶች ከልጅነቱ ጀምሮ በቲያትር ክበቦች እየሰራ የመጣ ሳይሆን የፊልም ሕይወቱ ራሱ የጀመረው በአዲስ አበባ 6 ኪሎ ዩኒቨርሲቲ በ theatrical art ለመማር ከገባ በኋላ እንደሆነ ተናግሮ ነበር። ከዛም እንግዲህ ናታይ ብዙዎቻችን እንደምናውቀው የተለያዩ ፊልሞች ላይ መተወን የቻለ ሲሆን ብዙዎቻችን የምናስታውሰው ደግሞ ኮድ 3፣ ዘውድና ጎፈር እንዲሁም ደግሞ 79 የተባለው ፊልም ደግሞ በተለየ መልኩ ከግሩም ኤርሚያስ እና ከሰላም ተስፋዬ ጋር በሰራው ፊልም በይበልጥ ተወዳጅነትንና ታዋቂነትን ማግኘት ችሏል። አሁን ላይ የ34 ዓመት ጎልማሳ የሆነው ናታይ እንደ ስሙ ናናታይ የተባለ ይመስል በተለያዩ አጋጣሚዎች ስሙ እንግዲህ በጥሩም በመጥፎም ሲነሳ ተመልክተናል። ከሰሞኑ ደግሞ በመግቢያችን ላይ እንደነገርናችሁ ሰይፉ ሾው ላይ ቀርቦ አዲስ ሊመሰርት ካሰበው ትዳር ጋር በተያያዘ ቀለበት ማድረጉን አስመልክቶ ስለ ቀድሞ ትዳሩ የተነሳ አወዛጋቢ የሆኑ ሀሳቦች ሲንሸራሸሩ ተመልክተናል። ናታይ በ25 ዓመቱ ከቀድሞ የትዳር አጋሩ ከሆነችው ሰላማዊት ከተባለች ኑሮዋን እንግሊዝ ሀገር ካደረገች ሴት ጋር በትዳር ተጣምሮ በዚህም እንግዲህ በትዳራቸው ውስጥ አንድ የ8 ዓመትና ስሙ ጆኤል ናታይ የተባለው ወንድ ልጅን ማፍራት ችለው የነበረ ቢሆንም ምክንያቱ ግን ባልታወቀ ሁኔታ ትዳራቸው ፈርሷል። ከሰሞኑ ደግሞ ሁላችንም እንደተመለከትነው ህሊና ደረጀ ከተባለችና እሷም ከቀድሞ የትዳር ህይወቷ አንዲት ሴት ልጅን ማፍራት ከቻለች እንዲሁም የጥቁር አደይ ፊልም ፕሮዲውሰር ጋር በትዳር ሊጣመሩ ነው። በነገራችን ላይ የጥቁር አደይ ፊልም ፕሮዳክሽን ደግሞ ጆኤል ፕሮዳክሽን የሚባል ሲሆን በናታይ ወንድ ልጅ ስም የተሰየመ የፊልም company produce የሚያደርገው ፊልም ነው። ውድ የሁሉ ሚዲያ ቤተሰቦች፣ እውነት ለመናገር ብዙ ጊዜ social media ላይ ይፋ የሚወጡ የፍቅርም ሆነ የትዳር ህይወቶች ብዙ ሲቆዩ አይታይም። አብዛኞቹ ማለት ይቻላል ሲፈርሱ ተመልክተናል። እነዚህም ሁለት ጥንዶች እንግዲህ ይህን እያወቁ በዚህ ፍጥነት ወደ ሚዲያ ላይ መውጣት ነበረባቸው ብዬ በግሌ አላስብም። እንደተመለከታችሁት ነው እንግዲህ ገና ይፋ ባደረጉ የትዳራቸውን የፍቅር ህይወታቸውን እንዲሁም ቀለበት የሚያደርጉበትን መንገድ ምናምን ይፋ ባደረጉ ቅጽበት ነው እንግዲህ social media ው በሙሉ ተጥለቅልቆ ስለ ሁለቱም ማውራት የጀመረው። በነገራችን ላይ ሰው ካለፈ ስህተቱ አይማርም ማለት አይቻልም። እነዚህ ሁለት ጥንዶች ደግሞ ለተወሰነ ጊዜ ከ social media ርቀው የራሳቸውን ህይወት ቢኖሩ የተሻለ ነው።
ለማንኛውም ግን ትዳርን የሚባርከው እግዚአብሔር ነውና መልካም የትዳርና የፍቅር ጊዜን እየተመኘንላቸው ሰዎችን ባለፈ ሕይወት መፍረድና መግፋት ደግሞ ትክክል አይደለም። ምክንያቱም ሁላችንም ገመናችን ቢታይ በፈጣሪ ምሕረት መቆማችን እንጂ ጥፋታችን ብዙ ነው። ለማንኛውም ግን ልጅ ሚካኤል አንድ ጊዜ የተናገረው ነገር ይበልጥ ሀሳቤን ይገዛዋል። ምክንያቱ ምንድን ነው? የተከደነ ሽሮ እንደሚጣፍጠው ሁሉ አንዳንዴ የፍቅርና የትዳር ህይወቶች መከደን አለባቸው ብዬ አስባለሁ። ለማንኛውም በዛሬው ፕሮግራማችን ስለ ተወዳጁ አርቲስት ናታይ ጌታቸውና ስለ ፊልም ፕሮዲውሰሯ ህልና ደረጀ በተመለከተ ሰሞኑን social media ላይ ሲዘዋወሩ ከነበሩ መረጃዎች አንጻር ብታውቋቸው ያልናቸውን አጠር ያሉ መረጃዎች ያቀረብንበት ፕሮግራም ይህን ይመስል ነበረ። በብዙ በስፋት ማውራት ይቻላል። ነገር ግን አንዳንድ መረጃዎች ከባለቤቱ እስኪመጡ ድረስ በዝምታ ማየት የተሻለ ነው ከሚለው አንጻር ነው እንጂ እኛም ብዙ የምናውቋቸው መረጃዎች የተሰሙ መረጃዎች ነበሩ። ለማንኛውም ግን ውድ የሁሉ ሚዲያ አድማጭ ተመልካቾቻችን ለዛሬው ያሰናዳንላችሁ መረጃ ይህን ይመስል ነበረ። እስከ መረጃችን ማብቂያ አብሮነታችሁ ስላልተለየን ከልብ እያመሰገንን ለቻናላችን አዲስ የሆነ subscribe በማድረግና የደውል ምልክቷን በመጫን ቤተሰብ አባል እንድትሆኑ በትህትና እንጠይቃችኋለን። በቀጣይ መረጃ እስክንገናኝ ሰላም ለዓላማችን ይሁን፣ ሰላም ለኢትዮጵያ።